ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 5 እስከ 10 ያለውን ዛሬ እንማራለን። ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ታስበው ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስኸው፣ የክብርና የምስጋናን ዘውድ ጫንህለት፣ ሁሉን ከእግሮቹ በታች አስገዛህለት። እግዚአብሔር ሁሉን ከእግሮቹ በታች ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁን ጊዜ ሁሉ ነገር ተገዝቶለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረውን ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋናን ዘውድ ተጭኖለት እናየዋለን። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርግ የተገባ ነበር ይላል። እንጸልያለን። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ታማኝና ሩህሩህ ሆነህ በቃል አማካኝነት ለቤተ ክርስቲያን በሰጠው ተስፋ አማካኝነት በዚህ ሰብስበህን ከቃልህ እንድንማር ጸጋን እንድንካፈል ስለረዳህን እጅግ አድርገን እናመሰግናለን። ቃልህን ደግሞ አሁን ለመናገር እኔ በፊት አለው ቃልህን ስናገር በጥንቃቄና በማስተዋል መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን እንድታበዛላቸው ለምንሃለን። ሁሉም በክርስቶስ ኢየሱስ በኩል ለምንህ፣ አሜን። ዛሬ ከቁጥር 5 እስከ 10 ባለው ላይ መሰረት አድርገን እንደገና ኢየሱስ ክርስቶስን ከመላእክት ጋር እያነጻጸርን ለማየት እንሞክራለን። የዕብራውያን ጸሐፊ ያንን ስለሚያደርግ ምዕራፍ 1 ላይ ኢየሱስን ከመላእክት ጋር አነጻጽሮ ነበር የመጣው። አሁን እንደገና ምዕራፍ 2 ላይም ኢየሱስን ከመላእክት ጋር አነጻጽሮ ማብራራት ይጀምራል። በተወሰነ መጠን ምዕራፍ 1 ላይ ያለው ንጽጽርና ምዕራፍ 2 ላይ ያለው ንጽጽር የተለያየ እንደሆነ አስባለሁ። ምዕራፍ 1 ላይ ኢየሱስ ክርስቶስ ከማንነቱ አንጻር ከመላእክት ጋር አነጻጽሮ የመላእክት ማንነትን ያነሳና መላእክቶች አገልጋዮች ናቸው፣ ግን ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እሱ ብቻ ሳይሆን መለኮት ነው ወይም ደግሞ አምላክ ነው ብሎ ከማንነቱ አንጻር በዋናነት ትኩረት አድርጎ ሲያብራራ እንደነበረ አይተናል። ዛሬ ደግሞ ኢየሱስ ክርስቶስ ከሰራው ስራ አንጻር ከመላእክት ጋር አነጻጽሮ ኢየሱስ ክርስቶስ በተግባሩም በስራውም ከመላእክት ይበልጣል፣ መላእክቶች accomplish ማድረግ ያልቻሉትን ነገር ጌታችን ኢየሱስ ክርስቶስ ሰው ሆኖ ተገልጦ ሰርቷል። ስለዚህ መላእክቶች ሊሰሩት የማይችሉትን ስራ ኢየሱስ ክርስቶስ በመስራቱ ምክንያት ኢየሱስ ክርስቶስ ከመላእክት ይበልጣል የሚለውን proof ያደርጋል። ይሄንን ከቁጥር 5 ጀምሮ በጥንቃቄ ለማየት እንሞክራለን። Of course የዛሬው የምንማረው ክፍል ብዙ controversial ነገር ያለበት ነው። በጣም እንድትረዱኝ ደግሞ በጣም focus እንድታደርጉ ልመና አቀርባለሁኝ። በትክክል ከተረዳችሁት በጣም ቀላልና ግልጽ ነው። ደግሞ በጣም ግልጽና ቀላል በሆነ መንገድ ለእናንተ ለማድረስ በተቻለ መጠን አንዳንድ ሀሳቦችን በጥያቄና በመልስ እያደረግኩኝ ለማብራራት እሞክራለሁኝ። ቁጥር 5 ላይ ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም ይላል። ይህንን የምንናገርለት ዓለም የሚለው ይሄ አሁን የሚናገርለት ዓለም የተነገረለት ዓለም ነው። የእስራኤል ሕዝብ ሲናገሩት የኖሩት ዓለም ነው። ነቢያት ሲናገሩት የኖረው ዓለም ነው። በብሉይ ኪዳን የትንቢት መጻሕፍቶች ሲነገር የነበረው ዓለም ነው። እሱ ብቻ ሳይሆን የዕብራውያን ጸሐፊም ስለዚህ ዓለም የተናገረለት ዓለም ነው። ደግሞም ቤተክርስቲያን ይህንን ዓለም በጉጉት የምትጠብቀው ዓለም ነው። አይሁዳውያን በተለይም ኦላማ ሀዚም እና ኦላማ ሀባ ብለው ዘመንን ይከፋፈላሉ። በኃጢአት ምክንያት የእስራኤል ሕዝብ ተጨቁኖ ዓለም ፍጥረት ዓለም በሙሉ ተይዞ ያለበትን የመጀመሪያውን ዓለም ኦላማ ሀዚም ብለው ሲጠሩ፣ ሁለተኛው ደግሞ ኦላማ ሀባ ብለው የሚጠሩት ዓለም ነው። ይሄ ኦላማ ሀባ ብለው የሚጠሩት ዓለም በናፍቆት የሚጠባበቁት ዓለም ነው። ይሄ ዓለም ደግሞ እውን የሚሆነው በመሲሁ መምጣት ነው። መሲሁ ኢየሱስ ክርስቶስ ሲመጣ ለእስራኤል ሕዝብ ለዓለምም ደግሞ ሰላምን በመፍጠር በጽድቅ የሚገዛ በጽድቅ የሚመራ ንጉሥ ተደርጎ እንደሆነ በእስራኤል ይታሰባል። ደግሞ እስራኤላውያንም በጉጉት ይጠብቃሉ። ይህንንም ዓለም ደግሞ ሲናገሩለት ቆይተዋል። ይህንን የምንናገርለትን ዓለም ብሎ የዕብራውያን ጸሐፊ ለመላእክት አላስገዛም ይለናል። ዓለም የሚለውን ቃል ከዚህ በፊት በተለያየ መንገድ ለማየት ሞክረን ነበር። ኩሪዮስ የሚለውን አይደለም የሚጠቀመው፣ አዮን የሚለውን የግሪክ ቃል አይደለም የሚጠቀመው። ኩሪዮስ ያው እንደምታውቁት አጽናፈ ዓለሙን የሚያሳይ ቃል ሲሆን አዮን ደግሞ dispensation age ወይም ደግሞ ዘመን መሆኑን የሚያሳይ ነው።
ኤኮሜኔ የሚል የግሪክ ቃል ነው እዚህ ጋር የሚጠቀመው። በተወሰነ መጠን ከኮስሞስ ጋር ተመሳሳይ የሆነ ነገር አለው። ኮስሞስ አጥናፈ ዓለሙን፣ ግዑዙን፣ ፍጥረት ዓለሙን በሙሉ ሁሉንም ነገር የሚጠቀልል ሲሆን እዚህ ጋር የተጠቀመው ኢኮሜኔ የሚለው የግሪክ ቃል በተለየ ሁኔታ አንድ specific የሆነ location የሰዎችንን መኖሪያ ወይም የሚታወቅ መኖሪያን የሚገልጽ ነው። ስለዚህ ይሄ የሚታወቅ መኖሪያን ያስገዛው ለመላእክት አይደለም ብሎ ይላል። ይሄኛው ዓለም ተብሎ የተጠቀሰውን ቃል በርካታ ሰዎች በተለያየ መንገድ ይተረጉሙታል። አንዳንዶቹ ቤተክርስቲያንን ነው ይሄ ዓለም ብሎ እየገለጸ ያለው የሚለውን የሚያነሱ ሰዎች አሉ። ሁለተኛ ደግሞ ይሄ millennialism ተብሎ የሚታሰበው አለ አይደል? በሺኛው መንግስት የመሲሁን አገዛዝን በተመለከተ ያለውን ነው ብለው የሚያስቡ አሉ። ሶስተኛ ደግሞ በክርስቶስ ዳግም ምጽአት የሚመሰረተውን አዲሱን ስርዓተ ዓለም ነው ብለው የሚያስቡ አሉ። ከነዚህ ከሶስቱ ለእኔ የተሻለ ሆኖ ያገኘሁት የክርስቶስን ዳግም ምጽአት ሁኔታ እያመለከተ እንደሆነ አስባለሁ። ይህንን ዓለም በተመለከተ ደግሞ ምዕራፍ 6 ላይም በተወሰነ መንገድ ያነሳል፣ የሚመጣውን ዓለም ማለት ነው። ይህን የሚመጣው ዓለም ለወደፊት እየገለጸ እንደሆነ እናስባለን። ደግሞ ዕብራውያን ላይ የሚገልጸው መልካሙን የእግዚአብሔር ቃልና የሚመጣውን ዓለም ኃይል የቀመሱትን ይላል። ስለዚህ በክርስቶስ ዳግም ምጽአት የሚመሰረተውን አዲሱን መንግስት refer እያደረገ እንደሆነ አስባለሁ። ግን ደግሞ ይሄኛው መንግስት የሚመጣ ብቻ ሳይሆን አሁንም ያለ ይመስላል። ምክንያቱም የሚመጣውን ዓለም የቀመሱቱ ይላል። ማለትም በዘመን ፍጻሜ ልንኖር ያለነውን ሕይወት በክርስቶስ መምጣት ምክንያት አሁን መኖር የጀመሩ ሰዎች እንዳሉ የሚያመለክት ይመስላል። ስለዚህ የሚመጣውን ዓለም በሁለት ከፍለን መመልከት እንችላለን። አንደኛው በክርስቶስ መክበር ምክንያት የተሰጠንን በረከት ወይም መንፈስ ቅዱስ ወይም የበረከት ምንጭ የሆነውን መንፈስ ቅዱስ መቀበላችንና መንፈስ ቅዱስን በመቀበላችንን ምክንያት ያገኘነውን በረከት ማሰብ እንችላለን። ስለዚህ በክርስቶስ መክበር ምክንያት ያገኘነውን በረከት አሁን ተካፍለናል። ስለዚህ አሁን ቀምሰናል ማለት እንችላለን። እርሱ ብቻ ሳይሆን በክርስቶስ ዳግም ምጽአት ምክንያት የሚቀየረው የትንሣኤ አካል አለ ወይም የሚለወጠው ስጋችን አለ። ስለዚህ የሚመጣውን ያንን ዓለም በረከት እያሰብንና ከዛ ጋር ተያይዞ የምናገኛቸውን በርካታ በረከቶችን ማሰብ እንችላለን። ስለዚህ የሚመጣው ዓለም already አሁንም ነው፣ ደግሞም የሚመጣም ነው። በክርስቶስ በኩል አሁን የኛ ሆኗል። ደግሞ የኛ መሆን ብቻ ሳይሆን ለወደፊትም ሙሉ በሙሉ የምንጨብጠው ነው። ስለዚህ theologian እንደሚሉት already but not yet የሚሉት ማለት ነው። አሁን ሆኗል፣ ደግሞ ለወደፊትም ይሆናል። በክርስቶስ በኩል አሁን ሕይወት አግኝተናል፣ ድነት አግኝተናል። በክርስቶስ ዳግም ምጽአት ደግሞ ሙሉ በሙሉ ይህንን ድነት እናገኛለን ይላል። ስለዚህ በክርስቶስ በኩል የሚመሰረተውን አዲስ ስርዓት ያስገዛው ለመላእክት አይደለም ይላል። ታዲያ ይህንን የሚመጣውን አዲሱን ዓለም ለማን ነው ያስገዛው? እቺ በጣም ወሳኝ ናት። ይችን ጥያቄ ለመመለስ ሲሄዱ ነው አንዳንድ ሰዎች የተሳሳቱት ብዬ የማስበው። ይሄኛውን ነገር የሚመጣውን ዓለም ያስገዛው ለማን ነው የሚለውን ጥያቄ የዕብራውያን ጸሐፊ ያብራራል ለማን እንደሆነ፣ ደግሞ ያንን መግዛት የተገኘው በማንና እንዴት ነው የሚለውንም ማብራራት ይጀምራል። ለመላእክት አላስገዛም ይላል። ከዛ ቁጥር 6 እና 7 ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል፣ ታስበው ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስኸው፣ የክብርና የምስጋና ዘውድ ጫንህለት ይላል። ይሄ መዝሙር 8 ላይ ያለውን ከዚህ በፊት glorification ን ስንማር ለማየት የሞከርነው ነው። እሱን የመዝሙር 8ን ያነሳና ግን የሚያነሳበት መንገድ ይገርማል። አንዱ በሌላ ስፍራ ይላል። ዳዊት እንደጻፈው ይታወቃል። ይሄ መዝሙር 8ን ግን አንዱ በሌላ ስፍራ ብሎ አስገራሚ በሆነ ሁኔታ ለምን ለመጻፍ እንደፈለገ አልገባኝም። ግን ዳዊት ማለት እየቻለ አንዱ በሌላ ስፍራ ብሎ ይላል። ምናልባትም አንዱ በሌላ ስፍራ ሲል ተደራሲያኑ የብሉይ ኪዳን እውቀት ስላላቸው በቀላሉ ያውቁታል ብሎ አስቦ ሊሆን ይችላል። የመዝሙር 8ን refer ያደርጋል። ይሄ የመዝሙር 8 በጣም በጥንቃቄ ከዚህ በኋላ ስሙ። የመዝሙር 8 ሐሳብ በዋናነት ስለ ሰው ልጅ ነው የሚያወራው። ያውም ደግሞ የሚያወራው ስለ ሰው ልጅ ከውድቀት በፊት ስለነበረው የሰው ልጅ ነው። ወይም መዝሙር 8 ላይ እየተነገረለት ያለው ሰው ዘፍጥረት 1 ላይ ያለውን ሰው ነው። ወይም ደግሞ አዳምን እና ሔዋንን በጠቅላላ እነሱ የሰውን ዘር ስለሚወክሉ ሰውን ታሳቢ አድርጎ ነው የዕብራውያን ጸሐፊ የመዝሙርን quote እያደረገ ያለው፣ የመዝሙርን መጽሐፍ እያወራ ያለው ስለ ሰው ነው። ስለዚህ ይህንን ሰው ያነሳና ምን ይላል? ታስብለት ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው ይላል። ትጠነቀቅለት ዘንድ ብሎ ሌሎቹ ተርጉሞታል። ስለዚህ ሰው እግዚአብሔር ሊጠነቀቀው የሚጠነቀቅለት የሚገባው ፍጥረት አይደለም፣ ግን እግዚአብሔር ተጠንቅቆለታል ለዚህ ሰው ይላል። እስቲ የመዝሙር 8ን አውድ እንመልከት። ምዕራፍ 8 ከቁጥር 1 ጀምሮ ያለውን ላንብብ። እግዚአብሔር አምላካችን ሆይ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው!
ክብርህ ከሰማያት በላይ ከፍ ከፍ ብሏል። ከልጆችና ጡት ከሚጠቡት ሕፃናት አፍ ምስጋናን አዘጋጀ። ከጠላትነት የተነሳ ባላንጣንና ቂመኛን ጸጥ ታሰኝ ዘንድ የጣቶችህን ስራ ሰማያትን ስመለከት በስፍራቸው ያኖራቸውን ጨረቃንና ከዋክብትን ሳይ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነሰው፣ የክብርና የምስጋናን ዘውድ አቀዳጀኸው፣ በእጆች ስራ ላይ ሾምኸው፣ ሁሉን ከእግሮች በታች አስገዛለት። በጎችና ላሞችን ሁሉ የዱር አራዊትንም የሰማይ ወፎችንም የባህር ዓሦችንም በባህር ውስጥ የሚርመሰመሱትንም ሁሉ አስገዛለት። እግዚአብሔር አምላካችን ሆይ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው ይላል። የሰው ልጅ እግዚአብሔር እንዴት እንዳከበረው ነው የሚናገረው። ግን ደግሞ የሰው ልጅ መክበሩ በዚህ ደረጃ ለመዝሙር ጸሐፊ ለዳዊት እጅግ አስገራሚ ነገር ሆኖበታል። ቁጥር 1 ላይ ሲጀምር ስለ እግዚአብሔር majesty ደጋግሞ በመናገር ይገልጻል። በታላላቅ ቃላቶችን እየደጋገመ እግዚአብሔር majesty ነው የሚለውን proof ያደርጋል። ምንኛ ግርማዊ ነው፣ ከፍ ከፍ ብሏል የሚሉ ቃላቶችን በመናገር ስለ እግዚአብሔር ግርማ በመናገር ይጀምርና ቁጥር 2 ላይ ከልጆችና ጡት ከሚጠቡት ሕፃናት ምስጋናን አዘጋጀ ይላል። Already በግርማ አንተ የከበርክ ነህ፣ ከፍ ያልክ ነህ። በጣም የሚያስገርመው ደግሞ ከልጆችና ጡት ከሚጠቡት ሕፃናት ምስጋና ለመቀበል መፈለግ ምን ያህል አስገራሚ ነው ይላል። ምክንያቱም የእግዚአብሔር መክበር አስቀድሞ ገልጿል። ግን ደግሞ እንዲህ የከበረ ሆኖ በጣም ካነሱ ከልጆች ጡት ከሚጠቡ ሕፃናት ደግሞ ምስጋናን ለመቀበል እግዚአብሔር ወደደ። ይሄ እጅግ የሚያስገርም ነው ይላል። By the way ልጆችና ጡት የሚጠቡት ሕፃናት የሚለው infant ስለሆኑ ሳይሆን ስለ ሰው ልጆች ነው እያወራ ያለው። እግዚአብሔር የከበረው ሆኖ ሳለ ከልጆች ምስጋና ከሰዎች ምስጋና ለመቀበል መሞከሩ ይሄ እጅግ ያስገርማል። ለምንድን ነው ከሰዎች ምስጋና መቀበሉ አስገራሚ ሊሆን የቻለው በዚህ ልክ? ቁጥር 3 ላይ ይመልስልናል። የጣቶችህን ስራ ሰማያትን ስመለከት በስፍራቸው ያኖራቸውን ጨረቃና ከዋክብትን ሳይ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ማለት እጅግ አስገራሚ ነገር የሆነበት ምክንያት እግዚአብሔር ከሰራው ስራ አንጻር የሰው ልጅ ትንሹ ስራ ነው። ማለትም እግዚአብሔር ትልልቅ ስራዎችን ሰርቷል። ሰማያትን ፈጥሯል፣ ምድርን ፈጥሯል፣ ጨረቃንና ከዋክብትን ፈጥሯል። እነዚህ ግዙፍ የሆኑ ነገሮችን ፈጥሮ ከነዛ አንጻር ሰውን ሲመለከት ሰው በጣም ያነሰ ነገር፣ ግን ደግሞ እግዚአብሔር ከዚህ አናሳ ነው ከሚባለው ሰው ምስጋናን ለመቀበል መሞከሩ እግዚአብሔር ምን ያህል ግርማዊ ነው ብሎ በእግዚአብሔር መደነቅ ይጀምራል። ከዛ ይሄ ታስብለት ዘንድ ትጠነቀቅለት ዘንድ ሰው ምንድን ነው የሚለው የሚያነሳበት ምክንያት በእነዚህ ሁሉ ፍጥረቶች ላይ እግዚአብሔር ሰውን ደግሞ የበላይ እንዲሆን ሾሞታል። ምንም ያነሰ ቢሆንም በእግዚአብሔር ታላላቅ ፍጥረቶች ላይ ሰው የበላይ እንዲሆን፣ ገዢ እንዲሆን፣ አስተዳዳሪ እንዲሆን ተሹሟል። ምን ያህል እግዚአብሔር ግርማዊ ነው! እዚህ ግባ የማይባለውን ሰው ታላላቅ በሆኑ ፍጥረቶች ላይ መሾሙ ይላል። ግን በጣም የሚገርመው ከመላእክት ጥቂት አሳነሰው ይላል። ይሄ የከበረው ሰው በፍጥረት ሁሉ ላይ የተሾመው ሰው ከፍጥረት ደግሞ አንሶ እናያለን። እሱ ብቻ አይደለም፣ ወደ ታች በደንብ እየተመለከትን እንሄዳለን። እዚህ ጋር ከመላእክት ጥቂት አሳነስከው የሚለው መላእክት የሚለው Masoretic text ኡ ላይ ወይም የዕብራይስጥ ቅጂው ላይ ኤሎሂም ተብሎ የተረጎመው፣ Septuagint ኡ ላይ ደግሞ መላእክት ተብሎ የተረጎመው። የዕብራውያን ጸሐፊ ይህንን ቃል የተጠቀመው ከ Masoretic text ሳይሆን፣ Masoretic text ሳይሆን የተጠቀመው ከ Septuagint ኡ ነው የተጠቀመውና ከ Septuagint ኡ ሲጠቀም ከመላእክት ጥቂት አሳነስከው ተብሎ የተተረጎመው። እሱ ብቻ ሳይሆን ጥቂት አሳነስከው ሳይሆን የሚለው ለጥቂት ጊዜ አሳነስከው ነው የሚለው። ስለዚህ ይሄ የከበረው ሰው በፍጥረት ሁሉ ላይ የተሾመው ሰው በኃጢአት ምክንያት ከፍጥረት ወይም ደግሞ ከመላእክት ለጥቂት ጊዜ አንሶ መሆኑን እንመለከታለን። ይሄ አገላለጹ ከመላእክት ለጥቂት ጊዜ አሳነሰው የሚለው ኃጢአት ከመግባቱ በፊት መላእክት ከሰው ልጅ አያንስም ወይም ደግሞ ይበልጣል የሚለውን እንድናስብ አቅጣጫ የሚሰጥ ነው። ለምሳሌ ሰዎችን እግዚአብሔር ከምድር አፈር አበጅቶ ወደ ኤደን ገነት ነው ያስገባው። አስቀድሞ የሰው ልጅ ስፍራ by the way ኤደን ገነት አልነበረም። ከምድር አፈር አበጀውና ወደ ኤደን ገነት ሲያስገባው እንመለከታለን። መላእክት ከእግዚአብሔር ጋር ህብረት ሲያደርጉ የነበሩት በኤደን ገነት ነው። ማነው ሰዎች። መላእክት ግን የኤደን ገነትን በር የሚጠብቁ ናቸው።
ከእግዚአብሔር ጋር fellowship የማግኘት opportunity አልነበራቸውም። ይሄን እንዴት ነው የምንረዳው? የሰው ልጅ በኃጢአት ምክንያት ከኤደን ከተባረረ በኋላ ጠባቂዎች ነበሩ ብሎ ኪሩቤሎችን refer ሲያደርግልን ስለነበር መላእክት ያላገኙትን opportunity የሰው ልጅ አግኝቶ ነበር። ከእግዚአብሔር ጋር ህብረት ያደርግ ነበር፣ በገነት ውስጥ ነበር። መላእክቶች ግን በሩን የሚጠብቁ ጠባቂዎች ነበሩ። ምዕራፍ 1 ላይም እንዳየነው አገልጋዮች ናቸው ብሎ እንደሚገልጸው ማለት ነው። እሱ ብቻ አይደለም። የሰው ልጅ ከመውደቁ በፊት ከመላእክት በዚህ position የተለየ ቢሆንም ግን ደግሞ በውድቀት ጊዜ ለጥቂት ጊዜ አንሷል ይላል። እንዴት ነው የሰው ልጅ ከመላእክት ያነሰው የሚለውን ለመመልከት እንሞክራለን። ለምሳሌ የዳንኤል መጽሐፍ ምዕራፍ 6ን ታስታውሳላችሁ። ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ ሳለ በሌሊት መጥቶ ንጉሱ የተናገረውን ንግግር ካስታውሳችሁ ዳንኤል ሆይ የምታመልከው አምላክ ከአንበሶች አፍ ሊያድን ችሏልን የሚል ጥያቄ ጠየቀው። ከዛ ደግሞ ዳንኤልም ምን አለ? አዎ አምላኬ መላእክቶቹ ልኮ ከአንበሶቹ አፍ አዳነኝ ይላል። እንግዲህ ተመልከቱ፣ በፊት የሰው ልጅ በፍጥረት ሁሉ ላይ የበላይና ገዢ የነበረ ከእንስሳ ጋር በስምምነት የሚኖር የነበረ ሰው በኃጢአት ምክንያት ግን መላእክት እሱን የሚያጠቁት ፍጥረት ሆኗል። እሱ ብቻ አይደለም፣ እሱን የሚያጠቁት ፍጥረት ብቻ መሆኑ ሳይሆን ደግሞ ከዚህ ከሚያጠቃው ፍጥረት ለመዳን ረዳት ሆኖ የሚመጡት መላእክት መሆናቸው ከመላእክት ያነሰ መሆኑን የሚያሳይ መሆኑን መመልከት እንችላለን። የሰው ልጅ ከመላእክት አንሷል ስንል ወይም ደግሞ አስቀድሞ ባልነው ደግሞ ከውድቀት በፊት ይበልጣል ስንል ከማንነት አንጻር አይደለም፣ ከተሰጣቸው የስራ ክፍፍል አንጻር ነው የሰው ልጅ ከመላእክት ይበልጣል ብለን የምናስበው። ለምሳሌ በኃይልና በፍጥነት መላእክቶች ከሰዎች ይበልጣሉ። ጴጥሮስ መልእክት ላይ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11 ነገር ግን መላእክት ከእነርሱ ይልቅ ብርቱና ኃያል ሆነው ሳሉ ይላል። ከሰዎች መላእክት ብርቱና ኃያል ናቸው። በኃይል በፍጥነት በብርታት መላእክቶች ከሰው ልጆች ይበልጣሉ። ነገር ግን ሰዎች በ authority ደግሞ ከመላእክት ይበልጣሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ስለ ትዳር ጉዳይ ይቅርና በመላእክት ላይ እንኳን እንደምንፈርድ አታውቁምን ብሎ ይላል። ስለዚህ የሰው ልጆች በመላእክት ላይ የበላይ ናቸው፣ ግን ደግሞ በኃጢአት ምክንያት ለጥቂት ጊዜ አንሰው እናገኛለን ማለት ነው። ቁጥር 8 ከዛ ይሄ ለጥቂት ጊዜ ያነሰውን ሰው ካወራ በኋላ እንደገና ስለዚህ ሰው ሁሉን ከእግሮቹ በታች አስገዛህለት፣ እግዚአብሔር ሁሉን ከእግሮቹ በታች ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁን ጊዜ ሁሉም ተገዝቶለት አናይም ይላል። ሁሉም ከእግሮቹ በታች አስገዛለት፣ ሁሉን ከእግሮቹ በታች ሲያስገዛለት ያላስገዛለት ምንም ነገር የለም ሲል እኔ የሚመስለኝ ይሄ ክፍል የዘፍጥረት 1ን እያወራ ነው። አሁን ላይ የሰው ልጅ ወድቆ ነው የምናገኘው፣ ግን ስትሾመው ስታነግሰው ሁሉን ነገር ቅድም አይተናል። የመዝሙር 8 ፍጥረት ሁሉ ለሱ እንዲገዛለት አድርጓል። ስለዚህ ሁሉን ከእግሮቹ በታች ለሰው አስገዝተህለታል ይላል። ይሁን እንጂ አሁን ሁሉ ነገር ተገዝቶለት አናይም ይላል። ይሁን እንጂ አሁን ሁሉ ነገር ተገዝቶለት አናይም የሚለው ለጥቂት ጊዜ ከመላእክት አነሰ የሚለውን ያንን ጊዜ refer እያደረገ እንደሆነ አስባለሁ። ሰው ከውድቀቱ በፊት ሁሉ ተገዝቶለት ነበር፣ ግን ደግሞ ለጥቂት ጊዜ በኃጢአት ምክንያት ደግሞ አሁን ሁሉ ነገር ተገዝቶለት አናይም ብሎ ይለናል። ከውድቀት በፊት የሰው ልጅ ፍጥረትን ለመግዛት አይቸገርም ነበር፣ ባለው authority ነበር የሚገዛው። አሁን even if ቢገዛ እንኳን በፍቅር ሳይሆን የሚገዛው በማስገደድ ወይም ደግሞ በውሸተኛ ፍቅር ነው የሚገዛው። ደግሞም አብዛኞቹ ፍጥረቶች እንዳልተገዙ እናውቃለን። እነሱ እኛን የሚያጠቁን ሆነዋል፣ እኛም ደግሞ እነሱን የምናጠቃ ሆነናል። Disorder መጥቷል። ስለዚህ እነዚህ ፍጥረታት እኛ ላይ የበላይ የሆኑና እኛን የሚያጠቁት ፍጥረት ሙሉ በሙሉ ለእኛ አለመገዛቱን የሚያሳይ መሆኑን መረዳት እንችላለን። ሁሉን እግዚአብሔር አስገዝቶለት ነበር ከእግሮቹ በታች። አሁን ግን ሁሉ ተገዝቶለት አናይም። ለማ? ለሰዎች። እዚህ ጋር አሁን አንድ ጥያቄ ጠይቀን ትኩረት አድርገን ወደምናወራው ክፍል እናልፋለን። ይህ የመዝሙር ምዕራፍ 8 ክፍል ስለማን ነው የሚያወራው? በቀላሉ ስለ ሰው ነው የሚያወራው። ዕብራውያን መጽሐፍ አሁን እያነበብን ያለነው ስለማን ነው እያወራ ያለው? ስለ ኢየሱስ አይደለም እያወራ ያለው፣ ስለ ሰው ልጆች ነው እያወራ ያለው። ታዲያ ስለ ሰው ልጆች እያወራ የመዝሙርን ጠቅሶ ከሆነ ከኢየሱስ ክርስቶስ ጋር ቁጥር 9 ላይ እንዴት ሊያገናኝ ቻለ የሚለውን ጥያቄ በስፋት ለመመልከት እንሞክራለን። ቁጥር 9 ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረውን ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋናን ዘውድ ተጭኖለት እናያለን ይላል።
እዚህ ጋር ነገር ግን ኢየሱስ አሁን የክብርና የምስጋና ዘውድ ተጭኖለት እናያለን የሚለውን parallel አድርገን ማየት ያለብን እላይ ካለው ጋር ነው። ማለትም ሰው ሁሉ ነገር ተገዝቶለት አናይም ካለ በኋላ በተቃራኒው ደግሞ ኢየሱስ ደግሞ የክብርና የምስጋና ዘውድ ተጭኖለት እናያለን ይላል። Contrast ነው። ሰው ተገዝቶለት አናይም፣ አሁን ግን ይላል አሁን ኢየሱስ ክርስቶስ የክብርና የምስጋና ዘውድ ተጭኖለት እናያለን ይላል። በሌላ አባባል ሰዎች ማግኘት ያልቻሉትን position፣ ሰዎች ማግኘት የማይችሉትን authority ኢየሱስ ክርስቶስ ግን ተጭኖ ይዞት እናየዋለን እያለ ነው። በሌላ አባባል በፍጥረት ሁሉ ላይ አሁን የበላይ ሆኖ ነግሶ ኢየሱስ ክርስቶስን እናያለን እያለ ነው። አሁን ሲል ስለ ትንሣኤው አካል እያወራ እንደሆነ እናስባለን። አሁን እያለ ያለው ክርስቶስ ከሙታን ከተነሳ በኋላ በሰማይ በእግዚአብሔር ቀኝ ስለመቀመጡ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 32 ላይ እርሱም ወደ ሰማይ ወጥቶ በእግዚአብሔር ቀኝ አለ፣ መላእክትና ስልጣናት ኃይላት ተገዝተውለታል ይላል። አሁን ኢየሱስ ክርስቶስ የክብርና የምስጋና ዘውድ ተጭኖለት እናያለን። የሰው ልጅስ አሁን ተገዝቶለት አናይም። ኢየሱስስ ሁሉ ተገዝቶለት እናያለን፣ ወይም ደግሞ የክብርና የምስጋና ዘውድ ተጭኖለት እናያለን። ፊልጵስዩስ ምዕራፍ 2 ቁጥር 6 በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ፣ ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነን ስምን ሰጠው። ይኸውም በሰማይና በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ በዚህ ክፍል ውስጥ ስለ ኢየሱስ the state of humiliation እና the state of exaltation ብለን የምንጠራውን ያነሳል። ኢየሱስ ክርስቶስ ሰዎች ሊያገኙት የማይችሉትን authority ሰው ሆኖ እሱ ራሱ ሰው ሆኖ መጥቶ የበላይ ሆኗል፣ አሸንፎ በእግዚአብሔር ቀኝ ተቀምጧል ይላል። ስለዚህ ኢየሱስ ክርስቶስ ሰው ሊያገኝ ያልቻለውን ነገር ሰው ሆኖ አግኝቷል እያለ ነው። ስለ ኢየሱስ ራሱ እዚህ ጋር ሲያወራ የመዝሙር መጽሐፍ ምዕራፍ 8 ትንቢት ፍጻሜ ነው እያለ አይደለም። የመዝሙር መጽሐፍ ምዕራፍ 8 ስለ ሰው ነው የሚያወራው። ኢየሱስ ክርስቶስ ራሱ ሰው ነው እያለ ነው እንጂ ስለ ኢየሱስ ይሄ ትንቢት ተፈጽሟል እያለ አይደለም። የዕብራውያን ጸሐፊ የመዝሙር 8ን quote አድርጎ ከኢየሱስ ጋር ያገናኘን ኢየሱስም ሰው ነው፣ ግን ደግሞ ሰው ሊያገኝ ያልቻለውን ድል ኢየሱስ አግኝቷል ነው እያለን ያለው እንጂ የመዝሙር 8 ትንቢት ፍጻሜ ነው ብለን ማሰብ የለብንም። ግን ኢየሱስ ክርስቶስ ወደዚህ ክብር የደረሰው the state of exaltation ከመድረሱ አስቀድሞ the state of humiliation ውስጥ ነበር። በመከራ አልፎ ነበር፣ ሞቶ ነበር፣ ሞትን ቀምሶ ነበር ይለናል። ስለዚህ ኢየሱስ ወደ ክብር የገባው እንደኛ ሰው ሆኖ በመከራ አልፎ ሞቶ ድል አድርጎ ነው እያለ ነው። ግን አንድ ጥያቄ መጠየቅ ያለብን ኢየሱስ ክርስቶስ ይሄንን መከራ መቀበል ለምን አስፈለገው? ወይም ደግሞ ኢየሱስ ለምን መሞት አስፈለገው? Already እሱ የከበረ ነው። ግን ደግሞ በሞቱ በመከራው አማካኝነት ደግሞ እንደገና ድል አድራጊ ሆኖ ተገልጦ በእግዚአብሔር ቀኝ ተቀምጧል። ለምንድን ነው ኢየሱስ ክርስቶስ በዚህ በኩል በመከራና በሞት በኩል ድል ማድረግን የፈለገው የሚለውን መልስ ይሰጠናል። ስለ ሰው ሁሉ ሞትን ይቀምስ ዘንድ ይላል። መልስ እናገኛለን እዚህ ጋር ኢየሱስ መከራ የተቀበለው የሞተበትን ሁለት ምክንያት ማግኘት እንችላለን። አንደኛው ኢየሱስ በራሱ ኃጢአት ምክንያት እንዳልሞተ መረዳት እንችላለን። ኢየሱስ ክርስቶስ innocent ነው። በምድር ሕይወቱ ኃጢአት ያልተገኘበት ኃጢአት የማያውቀው አካል ነው። ግን ደግሞ ኢየሱስ ክርስቶስ ያለ ኃጢአቱ እንደሞተ ወይም ደግሞ ኃጢአት ሰርቶ እንደኛ የሚገደል ሰው አይደለም። ኢየሱስ ንጹሕ መሆኑና ያለ ኃጢአቱ እንደሞተ እንረዳለን። ስለ ሰው ልጆች ነው ሞትን የቀመሰው እያለ ነው። እሱ ብቻ ሳይሆን ኢየሱስ የኢየሱስ ክርስቶስን ሞት የገለጸበት ምክንያት ምትካዊ ሞት ነው የሞተው ኢየሱስ ክርስቶስ እያለ ነው። ያለ ኃጢአቱ ነው የሞተው፣ ደግሞም ስለ ሰው ልጆች ነው የሞተው። የሰው ልጆች የሚጠብቃቸውን ፍርድ መቀበሉንና የሰው ልጆች የሚጠብቃቸውን ቅጣት መቀበሉን የሚያመለክት ነው። እዚህ ጋር ስለ ሰው ሁሉ የሚለው የግሪኩን ቃል ካየን ፓንቴ አንትሮፖስ ሳይሆን የሚለው ፓንቴ ብቻ ነው የሚለው። ማለትም ስለ ሰው ሁሉ ሳይሆን ቃል በቃል ከተረጎምነው፣ ነገር ግን በእግዚአብሔር ጸጋ ስለ ሁሉ ሞትን ይቀምስ ዘንድ ነው የሚለው። ስለ ሁሉም ሰው አይደለም እያለ ያለው፣ ስለ ሁሉ ሞትን ይቀምስ ዘንድ ነው የሚለው። ያው of course ለመላእክት ለግዑዝ ነገሮች ኢየሱስ እንዳልሞተ እናውቃለን። ግን ስለ ሁሉ ብሎ refer እያደረገ ያለው ስለ ምንድን ነው የሚለውን መመልከት መቻል አለብን። ስለ ሁሉም ሰው እያለ ሳይሆን ስለ ሁሉ ነው የሚለው ቃሉ። አንትሮፖስ የሚል የግሪክ ቃል የለውም እዛ ጋር። ስለዚህ ኢየሱስ ስለ ሁሉ ሞትን ለመቅመስ ነው። ሁሉ ተብሎ የተጠሩት እነማን ናቸው? እነዚህን ቀጣይ ሳምንት እናያለን። ወንድሞቹ ተብለው የተጠሩ አካል መሆኑን ቀጣይ ሳምንት እናያለን ማለት ነው።
ስለዚህ ኢየሱስ ክርስቶስ የሞተበት ምክንያት ስለ ሰዎች ኃጢአት ሲል ነው። ይህን ምትካዊ ሞት ደግሞ እንዴት ሊሞት ቻለ የሚለውን መጠየቅ አለብን። በእግዚአብሔር ጸጋ ምክንያት ነው ኢየሱስ ክርስቶስ ስለ ሰዎች የሞተው ይላል። እዚህ ጋ የትርጉም ልዩነቶች አሉ። የተሻለውን እንመርጣለን። እዚህ ጋ በእግዚአብሔር ጸጋ ተብሎ የሚለውም by the grace of God ተብሎም ተተርጉሟል። Separated from God ተብሎም ተተርጉሟል። ስለ ሰው ልጆች ኃጢአት ምክንያት ኢየሱስ ክርስቶስ በእግዚአብሔር ጸጋ አማካኝነት ሞቷል እያለ ነው። ይሄ በእግዚአብሔር ጸጋ የሚለውን ትርጉም ከወሰድን ምን እያለ ነው ጸሐፊው? ከሰዎች መነሻ ምክንያት የተነሳ አይደለም ኢየሱስ ለሰው ልጆች የሞተው፣ እግዚአብሔር gracious ስለሆነ፣ በጸጋ የተሞላ ስለሆነ፣ ከራሱ ተነሳሽነት የተነሳ ነው ለሰው ልጆች ይሄንን ድነት የሰጠው እያለ ሊሆን ይችላል። ሁለተኛው ግን ከእግዚአብሔር ተለይቶ ስለ ሰው ልጆች ሞትን ይቀምስ ዘንድ የሚል ትርጉም መያዝ እንችላለን። ለእኔ የተሻለው አተረጓጎም በእግዚአብሔር ጸጋ ስለ ሰው ልጆች እንዲሞት የተደረገውን ከሚለው ይልቅ ከእግዚአብሔር ተለይቶ የሚለው የተሻለ ይመስለኛል። ኢየሱስ ክርስቶስ ይህንን ታላቅ ጀብድ የፈጸመው ከሚወደው ከአባቱ ተለይቶ ነው እያለ ነው። የመስቀል ስራውን ነው እያነሳልን ያለው። ኢየሱስ በመስቀል ጊዜ በጌተሰማኒ አባት ሆይ አባት ሆይ ስለምን ተውከኝ በማለቱ ከእግዚአብሔር በዘላለም ውስጥ ተለይቶ የማያውቀው ኢየሱስ፣ ኃጢአት የማያውቀው ኢየሱስ፣ ደግሞም በምድር ሕይወት ውስጥ ያለ ነቀፋ የተመላለሰው ኢየሱስ፣ ከባልንጀሮቹ ይልቅ የእግዚአብሔርን ሕግ በመጠበቁ ምክንያት እግዚአብሔር የደስታ ዘይት የቀባው ያ ኢየሱስ የዓለምን ኃጢአት ሁሉ በመሸከሙ ምክንያት ከእግዚአብሔር ተለይቶ ነው ስለ ሰው ልጆች ዋጋን የቀመሰው። ከእግዚአብሔር መለየት ለልጁ የማይሆንለት ነው። ግን ደግሞ የዓለምን ኃጢአት በመሸከሙ ምክንያት ኢየሱስ ክርስቶስ ከሚወደው ከአባቱ ተለይቶ ነበር። ከዚህ ከሚወደው ከአባቱ ተለይቶ ሞቱን ቀመሰ ይላል። Scapegoat ተብሎ የሚጠራው ማለት ነው። በክህነት ስራ ውስጥ በጉ ይታረዳል። ከዛ የሚለቀቅም ደግሞ ፍየል አለ። የሕዝቡ ኃጢአት ተሸክሞ ከመቅደሱ እግዚአብሔር አለበት ተብሎ ከሚታሰበው ከእስራኤል ማህበረሰብም ደግሞ ተለይቶ ወደ ምድረ በዳ ይለቀቃል። ኢየሱስ ክርስቶስ የእኛን ኃጢአት ያስወገደው ወይም ስለኛ የሞተው ከአባቱ ተለይቶ ነው የሚለውን ያነሳልናል ማለት ነው። ስለዚህ በእግዚአብሔር ጸጋ የሚለው ከዛ ይልቅ separated from God የሚለው የተሻለ ይመስለኛል። ከዛ ከመላእክት ጥቂት እንዲያንስ ተደርጎ የነበረውን ኢየሱስ ይላል። እዚህ ጋር አንድ ጥያቄ እየመለሰ ያለ ይመስለኛል። የሚመጣውን ዓለም ለማን ያስገዛው? ለመላእክት። ለመላእክት የሚመጣውን ዓለም ካላስገዛ ለኢየሱስ ይህንን የሚመጣውን ዓለም ካስገዛ ኢየሱስ ክርስቶስ ደግሞ ሰው ሆኖ ከሞተ መላእክት እኮ ነው የሚበልጡት የሚል ጥያቄ ይፈጥርባቸዋል። ማለትም መላእክት ከፍጥረት ወይም ደግሞ ከሰዎች በፍጥነት በኃይል ደግሞ የማይሞቱ በመሆናቸው ምክንያት ከሰዎች እንደሚበልጡ ተደርገው ይታሰባሉ። ከዚህም በተለየ መልኩ መላእክት ሞት የማይይዛቸው ናቸው። ታዲያ ኢየሱስ ክርስቶስ ከመላእክት እንዴት ይበልጣል ልትል ትችላለህ? ኢየሱስ ክርስቶስ እኮ ሞቷል የሚለውን ጥያቄ እየመለሰ ይመስላል። Of course ጌታ ኢየሱስ ክርስቶስ ሰው ሆኖ ሞቷል የሚል ጥያቄ ከመላእክት ያነሰ ነው የሚል ጥያቄ ሊያስነሳ እንደሚችል መገመት እንችላለን። ይህ ግን ይህን ጥያቄ ከመላእክት ኢየሱስ ክርስቶስ አንሷል ሲል ስለ ኢየሱስ ክርስቶስ ማነስ የምር እያወራ አይደለም። Of course ስለ ኢየሱስ ማነስ እያወራ ነው፣ ግን ደግሞ ስለ ኢየሱስ መብለጥ እያወራ ነው። ስለ ኢየሱስ ማነስ እያወራ ደግሞ ስለ ኢየሱስ መብለጥ እያወራ እንዴት ነው ልትል የምትችለው ካላችሁኝ፣ መላእክቶች በክብር ስፍራ ሆኖ በኃይላቸው ሆኖ ሊያከናውኑ ያልቻሉትን ስራ ኢየሱስ ክርስቶስ ከመላእክቶች ባነሰ መልኩ መጥቶ መላእክቶች ሊሰሩት የማይችሉትን ስራ ሰርቷል እያለ ነው። ስለዚህ በመላእክት በኩል ያልተገኘው ድል፣ መላእክት በክብር state ውስጥ ሆኖ ሊያገኙት ያልቻሉትን ድል ኢየሱስ በውርደት ውስጥ ሆኖ ያንን ድል አግኝቷል እያለ ነው። ከዛ ቁጥር 10 ላይ ለምን ዓላማ ነው ኢየሱስ መከራን መቀበል ያስፈለገው ወይም መሞት ያስፈለገው የሚለውን ይነግረናል። ይሄ ነው አሁን እዚህ ጋር ነው የእንትኑን ጥቅልል ሐሳብ ማግኘት የምንችለው ብዬ አስባለሁ። ለምን ዓላማ ነው ኢየሱስ መከራን መቀበልና መሞት ያስፈለገው? ቁጥር 10 ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ለማድረግ የተገባ ነበር ይላል። ኢየሱስ ለምንድን ነው የሞተው? ኢየሱስ ለምንድን ነው መከራን የተቀበለው? ብዙ ልጆችን ወደ ክብር ለማምጣት። ወደ ክብር ለማምጣት የሚለው በአጠቃላይ ድነትን ለማስገኘት፣ ከእግዚአብሔር ቁጣ ለማስመለጥ፣ የራሱን የክርስቶስን ጽድቅ ለማልበስ፣ ከዛ ደግሞ ሰው አጥቶ የነበረውን ያንን የክብር state መመለስ ማለት ነው። የሰው ልጅ በኃጢአት ምክንያት ለጥቂት ጊዜ ከመላእክት አንሷል። አሁን ያለው በውርደት ውስጥ ነው። ኢየሱስ ክርስቶስ ደግሞ ሰው ሆኖ መጣ። ሰዎች በራሳቸው ጥረት ሮጦ ተሸልመው ሊያገኙት ያልቻሉትን ነገር ኢየሱስ ክርስቶስ ሰው ሆኖ መጥቶ አስገኘ። ከዚህ የተነሳስ ኢየሱስ ሰው ሆኖ ድል ያደረገው ለእርሱ አይደለም እያለ ነው። ብዙ ልጆችን ወደ ክብር ለማምጣት ነው ኢየሱስ ክርስቶስ ሰው ሆኖ መምጣት ያስፈለገው እያለ ነው። ኢየሱስ ከእግዚአብሔር የተለየው፣ ከመላእክት ያነሰው፣ ሞትን የቀመሰው ዋና ዓላማው ለምንድን ነው እያለ ነው? የሰው ልጆች አጥተውት የነበሩትን ክብር ለመመለስ ነው። ማለትም ሰው በኃጢአት ምክንያት ለጥቂት ጊዜ አንሷል። ደግሞ በራሳቸው ስራና በራሳቸው ጥረት ወደ እግዚአብሔር መገኘት፣ ወደ እግዚአብሔር ክብር መምጣት አይችሉም። ነገር ግን ኢየሱስ ክርስቶስ ይህንን ድል ለማስገኘት፣ ማለትም መላእክቶች የሰው ልጆችን ወደ ክብር state መመለስ አልቻሉም። ኢየሱስ ክርስቶስ ግን ልክ እንደ ሰዎች ሰው ሆኖ መጥቶ የሰዎችን መከራ ተቀብሎ ከዛ ደግሞ ስለ ሰው ልጆች ሞቶ ከዛ ደግሞ እግዚአብሔር ስለሮጠው፣ ስላሸነፈው፣ ስለድሉ ደግሞ reward አደረገው ይልና በጣም በሚገርም ሁኔታ ኢየሱስ ሮጦ፣ ኢየሱስ ለፍቶ፣ ኢየሱስ ተሸለመ። ግን የሚገርመው ኢየሱስ ክርስቶስ ሽልማቱን ለራሱ አይደለም የወሰደው፣ ሽልማቱን ለእኛ ነው የሰጠው፣ እኛን ወደ ክብር ለማምጣት ብሎ ይለናል። በሱ ድል እኛ ድል አድራጊ ሆነን ተቆጥረናል እያለ ነው። የሰው ልጆችን እግዚአብሔር እንደገና ወደ ክብር አምጥቷል። ኢየሱስ ክርስቶስ ለእግዚአብሔር ፍጹም በመታዘዝ ጽድቅን ሁሉ በመፈጸሙ ምክንያት የእሱ ጽድቅ ልክ እንደኛ ጽድቅ ተቆጠረልን። የኛ ኃጢአት ደግሞ ኢየሱስ ክርስቶስ በመሸከሙ ምክንያት ስለኛ ሞቶ በእግዚአብሔር ፊት ንጹሕ አደረገን። ከዚህ የተነሳ በእግዚአብሔር ፊት ስንቀርብ ለእግዚአብሔር ታዛችኋል የሚል count ስለሚደረግልን ኢየሱስ የተቀበለውን ሽልማት ለእኛ ተሰጠን እያለ ነው። ይሄን ተመሳሳይ አገላለጽ ኤፌሶን ምዕራፍ 1 ላይ ከቁጥር 19 ጀምሮ ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ ኃይሉን እንድታውቁ እፈልጋለሁ ብሎ ይናገራል። ለእኛ ለምናምን ብሎ ነው የሚገልጸው። In advantage of the believers፣ ማለትም ለእኛ ለምናምን ጥቅም የሆነ ይልና ምን ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ ኃይል እንድታውቁ እፈልጋለሁ። ለእኛ ጥቅም የሆነው ምንድን ነው? ከሁሉ በላይ የሆነውን ታላቅ ኃይል እንድታውቁ እፈልጋለሁ እና ይህም ኃይል ክርስቶስን ከሙታን ሲያስነሳው፣ ማለትም ክርስቶስ ሞቶ ነበር፣ ተዋርዶ ነበር፣ ደግሞ ከሙታን አስነስቶታል ይላል። ይሄ የሆነው ለማን ነው? ለእኛ ለምናምን ጥቅም የሆነ እያለ ነው። የኢየሱስ መሞት፣ የኢየሱስ ከሙታን መነሳት ጥቅሙ ለእኛ ነው እያለ ነው። ለእኛ ለምናምን ጥቅም የሆነ ክርስቶስ ሞቷል። መሞቱ ብቻ አይደለም ለእኛ ጥቅም፣ ክርስቶስ ከሙታን መነሳቱ ለእኛ ጥቅም ነው እያለ ነው። ይህንን ኃይል እንድታውቁ እፈልጋለሁ። ይህም ኃይል ክርስቶስን ከሙታን ሲያስነሳውና በሰማይ ስፍራ በቀኙ ሲያስቀምጠው የታየ ነው ይልና የተቀመጠውም ይልና የኢየሱስን ንግስና ሲያሳይ ከአለቅነት፣ ከጌትነት፣ ከስልጣናት ሁሉ በላይ ነው ይልና ሁሉን ከእግሮቹ በታች አስገዛለት። በአሁን ዘመን ቢሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው ይልና በጣም በሚገርም ሁኔታ ይህንን ደግሞ ታላቅና ኃያል ድል አድራጊውን ኢየሱስ ክርስቶስ ለቤተ ክርስቲያን ራስ እንዲሆን ሰጠው ነው የሚለው። ይሄ ድል አድራጊው ኢየሱስ ክርስቶስ ለቤተ ክርስቲያን ስጦታ ሆኖ ተሰጥቷል እያለ ነው። ማለትም ቤተ ክርስቲያን የእሱ አካል ሆናለች፣ እሱ ደግሞ የቤተ ክርስቲያን ራስ ሆኗል። ምን ማለት ነው? በክርስቶስ ድል ማድረግ ምክንያት ቤተ ክርስቲያን የእሱ አካል ስለሆነች ከእሱ ጋር ድል አድርጋለች ይላል። ለዚህ ነው ምዕራፍ 2 ላይ ከክርስቶስ ጋር አስነሳን፣ ከክርስቶስ ጋር ሕይወትን ሰጠን፣ ከክርስቶስ ጋር በሰማይ ስፍራ አስቀመጠን። ይሄ ሁሉ የሆነው ግን ለምንድን ነው? In advantage of the believers፣ ለአማኞች ጥቅም በሆነ መልኩ ነው ኢየሱስ ክርስቶስ መከራን የተቀበለው። በሩጫ track ውስጥ ገብቶ የሮጠው ውድድሩን ያሸነፈው ኢየሱስ ብቻ ነው። ግን ደግሞ ይሄ ኢየሱስ ድል በማድረጉ ምክንያት ያገኘውን ርስት ያገኘውን ሽልማት ለሚያምኑ ሰዎች ሰጥቷል ብሎ ይነግረናል። በክርስቶስ ድል ምክንያት የእርሱ የሆኑት ሁሉ ድል አድርገዋል። ልጆቹ ወደ ክብር ለማምጣት ነው ኢየሱስ ክርስቶስ የሞተው የተዋረደው ብሎ ይነግረናል። ይሄ ኢየሱስ ክርስቶስ ልጆቹን ወደ ክብር ያመጣው በመከራ ፍጹም ሊያደርገው የተገባ ነበር የሚል ቃል ደግሞ መልሶ ስለዚህ ኢየሱስ ይነግረናል። ፍጹም የሚለው ቃል ኢየሱስ የሚጎድለው ነገር አለ ለማለት አይደለም። በመከራ ፍጹም ሊያደርገው የሚለው complete ወይም accomplish ማለት ነው። የእግዚአብሔር የማዳንን ስራ accomplish ማድረጉ ነው። ወይም ደግሞ ሙሉ በሙሉ ኢየሱስ ክርስቶስ በመከራ ውስጥ እንደፈጸመ፣ በሞት ውስጥ እንደፈጸመ ይናገራል። በጣም የሚገርመው በመከራ ውስጥ ፍጹም ሊያደርገው የተገባ ነበር የሚለው፣ የተገባ ነበር የምትለዋ ሰዎች ወደ ክብር እንዲመጡት የኃጢአት ዕዳ መከፈል የግድ ነበረበት እያለ ነው። ብዙ ልጆች ወደ ክብር እንዲመጡ ኢየሱስ ክርስቶስ በመከራና በሞት ማለፉ የግድ ነበር እያለ፣ ማለትም ያለ ኢየሱስ ሞት ሰዎች ወደ ክብር መምጣት አይችሉም እያለ። ኢየሱስ ክርስቶስ ሰው ባይሆን ኖሮ፣ ባይዋረድ ኖሮ፣ ባይሞት ኖሮ ቀድሞ ወደ አዳም በኃጢአቱ ምክንያት አጥቶት ወደ ነበረውና judgment ወዳለበት ዓለም እየኖርን ፍርድ እየተቀበልን እንኖር ነበር። ኢየሱስ ክርስቶስ ግን እኛን ነፃ ለማውጣት የግድ ሰው መሆን ነበረበት፣ የግድ መሞት ነበረበት። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ሙሴ በምድረ በዳ እባብ ሰቅሏል፣ ግዴታ ነው እያለ ነው። የሰው ልጅ መሰቀል አለበት። ለምን? ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ኢየሱስ ክርስቶስ መሞቱ የግድ የሆነው ለምንድን ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ማለትም የዘላለም ሕይወት ያለ ኢየሱስ ሞት ሊገኝ አይችልም እያለ ነው። ከኒቆዲሞስ ጋር ካለው ንግግር አንጻር ካየን ደግሞ ሰው በዳግም ውልደት የእግዚአብሔርን መንግስት ማየት የሚችለው ኢየሱስ ክርስቶስ ከሞተ ብቻ ነው። ኢየሱስ ካልሞተ ማንም የእግዚአብሔርን መንግስት ሊያይ አይችልም ይላል። ይኸውም በእርሱ የሚያምኑት የዘላለም ሕይወት ዓላማውን ነው። ይኸውም ብሎ የሚያሳየው የኢየሱስ ሞት የግድ የሆነበት ዓላማው ምንድን ነው? ብዙዎችን ወደ ክብር ለማምጣት የዘላለም ሕይወትን ለማስገኘት ነው ይለናል። ይህንን ጌታችንን ኢየሱስ ክርስቶስ የሚገልጽበት መንገድ የድነታችን መስራች ብሎ ነው። ይህ በጣም ድንቅ አገላለጽ ነው። ድነታችን ያረፈው በእኛ ላይ አይደለም። ድነታችን የተመሰረተው በእኛ ላይ አይደለም። የድነታችን መስራች፣ ድነታችንን ተማምነንበት ልናሳርፈው የምንችለው አካል ኢየሱስ ነው ብሎ ነው የሚገልጸው። ድነታችን የተመሰረተው በእሱ ነው ብቻ አይደለም። ምዕራፍ 12 ላይ የእምነታችን ጀማሪና ፍጹም አድራጊም የሆነው እሱ ነው ይለናል። የሃይማኖታችን ሐዋርያና ሊቀ ካህናት የሆነው ኢየሱስ ነው ይለናል። ለምንድን ነው የእምነታችን መስራች ነው ኢየሱስን ያለው? ምክንያቱም በፍጥረት ታሪክ ውስጥ ይህንን ደህንነት ሊሰጥ የሚችል አካል የለም። ደግሞ ደህንነት ልናገኝ የሚያስችልም ስራ የለም። በሩጫ track ውስጥ ገብተን fail እያደረግን እየወደቅን ለብዙ ዘመናት ኖረናል። የእኛ ስራ እንኳን ሽልማት ሊያስገኝ ይቅርና ወደ ፍርድ ሊጥለን የሚችል ነው። ግን ደግሞ ድነታችን በኢየሱስ ክርስቶስ ተመስርቷል እያለ ነው። የድነታችን መስራች ኢየሱስ ነው ይለናል። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ይላል ደግሞ መልሶ። ይህን ሁሉ ደግሞ ያከናወነው የሰራው እሱ ነው። ከዛ ደግሞ ለእርሱ ነው ደግሞ መልሶ ይላል። ስለዚህ የዕብራውያን ጸሐፊ ምን እያለን ነው? እግዚአብሔር ድነታችንን በክርስቶስ በኩል ሰርቶታል፣ ደግሞ ለእርሱ ነው ደግሞ ሁሉም ነገር መልሶ የሚገዛው። So let's wrap up. ምን እያለ ነው? የሰው ልጅ አስቀድሞ እግዚአብሔር ሲፈጥረው ገዢ፣ የበላይ፣ ተቆጣጣሪ፣ ኃያል ነበር። ግን ደግሞ በኃጢአቱ ምክንያት ከዚህ ክብር state ወድቋል። ከዚህ ክብር state መውደቁ ብቻ ሳይሆን በራሱም ደግሞ ወደ ክብር state መመለስ አይችልም። ግን ደግሞ ኢየሱስ ክርስቶስ ሰው ሆኖ መጥቷል። ከዛ ሰው ልጆችን ወክሎ በእግዚአብሔር ፊት ሕጉን ያለ ነቀፋ በመታዘዙ ምክንያት ደግሞ የእኛን ኃጢአት በመሸከሙ ምክንያት እግዚአብሔር reward አድርጎታል፣ ሸልሞታል። ኢየሱስ ክርስቶስ ደግሞ የተሰጠውን ሽልማት ለእኛ ሰጥቶናል። ምን እያለን ነው? በሌላ አባባል የመጪውን ዓለም ያስገዛው ለሰዎች ነው እንጂ ለመላእክት አይደለም እያለ ነው። የሚመጣው ዓለም ድሮ ሰው ከውድቀት በፊት የፍጥረት ዓለሙ ገዢ ሰው ነበር። በኃጢአት ምክንያት ደግሞ ይሄንን አጥቷል። ኢየሱስ ክርስቶስ ደግሞ ሰው ሆኖ መጥቶ ታዞ ገዢ ሆኗል። ይህንን ደግሞ ገዢነት ለሰው ሰጥቷል። ስለዚህ ኢየሱስ ክርስቶስ ከመላእክት እንዴት ነው የሚበልጠው? በኃጢአት ምክንያት ከክብር state የወደቀውን ሰው መላእክቶች ወደ ክብር ማምጣት አልቻሉም። ኢየሱስ ክርስቶስ ግን ምን አደረገ? ሰው ሆኖ መጥቶ reward ኡን ተቀብሎ ለእኛ ሰጠን። ሁሉን ወራሽ ባደረገውና ዓለማትን በፈጠረበት የሚለውን ምዕራፍ 1 ላይ አይተናል። ኢየሱስ ሁሉን ወርሷል የሚለውን አይተናል። እሱ ብቻ ሳይሆን የወረሰውን ደግሞ ለእኛ ሰጥቶናል የሚለውን፣ ለዛ ነው ሮሜ ምዕራፍ 8 ላይ ከክርስቶስ ጋር አብረን ወራሾች ሆነናል የሚለው ማለት ነው። ስለዚህ የሚመጣው ዓለም የተገዛው ለሰዎች ነው። በክርስቶስ ላመኑ አማኞች በሙሉ የሚመጣው ዓለም ተገዝቷል። ይሄን ግን መግዛት ያገኘነው ክርስቶስ አስቀድሞ ወንዙን ተሻግሮ ድልድዩን ተሻግሮ እኛን በማሻገሩ ነው። ያለ ኢየሱስ ያንን ድልድይ ተሻግሮ ያንን አክሊል መቀበል ሽልማት መቀበል የሚችል የለም። ኢየሱስ ክርስቶስ ግን ያንን ተሻግሮ ተቀብሎ ለእኛ ሰጥቶናል። ስለዚህ የሚመጣውን ዓለም ያስረከበው ለእኛ ነው። በዚህ ክፍል ውስጥ በዋናነት ሶስት ነገር መመልከት እንችላለን። አንደኛ፣ ኢየሱስ ያገኘው reward እንዲሁ በቸርነት የተሰጠው አይደለም። ኢየሱስ በስራው ነው ይሄንን ያገኘው። እኛ በስራችን አይደለም ያገኘነው። ኢየሱስ ክርስቶስ ግን ሕጉን ሁሉ በጥንቃቄ ጠብቆ ያለ ነቀፋ ተመላልሶ ለእግዚአብሔር በፍጹም መታዘዝ ታዝቶ ተገዝቶ ይሄንን ሽልማት ተቀብሏል። ኢየሱስ ያገኘው ሽልማት የጸጋ አይደለም፣ የስራው ውጤት ነው። እግዚአብሔር ለሰራው ስራ ነው የሸለመው። ሁለተኛ፣ ሰው በመጀመሪያ ከእግዚአብሔር ጋር order በነበረበት ዓለም ነበር የነበረው። ሰው ከኃጢአቱ የተነሳ ከእግዚአብሔር order ካለበት ዓለም ወጥቶ order ን disorder ን በማምጣቱ ምክንያት ወይም ስርዓት አልበኝነትን በማምጣቱ ምክንያት ኢየሱስ ከዛኛው የሰው ልጅ ከእግዚአብሔር ገነት ተባሮ ወጥቷል። ኢየሱስ ደግሞ order ካለበት ዓለም ወጥቶ ከኤደን ገነት ከእግዚአብሔር ከክብር ስፍራ ወጥቶ ስርዓት አልበኝነትን ያመጣውን መዘዝና ስርዓቱን በማስወገድ ወይም ደግሞ ሰላምን በማስፈን ወደ order ኡ ዓለም እኛን መልሶናል። ማለትም ሰው order ወዳለበት ዓለም disorder ከነበረበት ዓለም disorder ን በማምጣቱ ምክንያት፣ ስርዓት አልበኝነትን በማምጣቱ ምክንያት ከዛ ከ order ኡ ዓለም ወጥቷል። ኢየሱስ ክርስቶስ ደግሞ ከ order ካለበት ዓለም ወጥቶ ስርዓት አልበኝነት ያመጣውን መዘዝ ሁሉ አስወግዶ እኛን ወደ order አምጥቷል። ሶስተኛ የምንረዳው በሚመጣው ዓለም እኛ እንደምንከብር ማሳያው ኢየሱስ ክርስቶስን እግዚአብሔር አሁን በማክበሩ ነው። ለዛ ነው አሁን የክብርና የምስጋና ዘውድ ተጭኖለት እናያለን የሚለው ማለት ነው። እኛም እንከብራለን። እንዴት እርግጠኛ ሆንን? ኢየሱስ ክርስቶስን እግዚአብሔር አክብሮታል። ስለዚህ እኛም በስተመጨረሻ የእኛ ሁኔታ መክበር ነው። ይሄ ሁሉ ግን የሆነው በእኛ ሳይሆን በልጁ በኢየሱስ ክርስቶስ የምድር ላይ መታዘዝና የመስቀል ላይ ሞት ብቻ ነው። ኢየሱስ ስለኛ ሞተ ብቻ ሳይሆን የኖረውም ስለኛ ጭምር ነው። ሞቱም ሕይወቱም ለእኛ ጥቅም እንዲሆን ነው ማለት ነው። ጸልይና ጨርስ። እግዚአብሔር ሆይ እናመሰግንሃለን፣ ልጅህን ስለላክልን፣ በልጅህ በኩል ሕይወት ስለሰጠህን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።